ይሄንን ህዝብ ካንተ ጋር ሆኜ አሻግራለሁ አለና ዮርዳኖስ ጋር ሲደርስ ኢያሱንና ካህኑን ቁም አለ። ለምን ታሻግራለህ? አልገባህም እኮ፣ ምድር እኮ ጸጥ ብላ ያለችው አንተ መንገድ ስለሆንክ ነው። ይኸውልህ ዘሮች ውስጥ እኮ ጠላት ሊያንቅ ሲል ይኸው ያስተፋው መንገድ ስለሆንክ ነው። አሻግረሽ አንቺ ቆመሻል፣ መንገድ ስለሆንሽ ነው። አሁን ግን ጊዜ መጥቷል አንቺ። አሁን ግን ሰዓት ደርሷል አንተ። ጌታ እንደዚህ ብሎኛል። ዛሬ ብዙ መንገዴ የሆኑ ልጆቼ ይባረካሉ ብሏል። የስብከቴ ርዕስ እንደዚህ ይላል፣ መንገድ ስለሆንክ ነው ነው የሚለው። ክብር ለጌታ ይሁን። ወደ ጸሎት መንፈስ ግቡልኝ። ዛሬ እግዚአብሔር እንግዳ ነገር ያደርጋል። ህይወትህ ላይ እንግዳ ነገር፣ ዘመንህ ላይ እንግዳ ነገር። ሃሌሉያ። ኦራ ማሻቲላ ሃዶና ማጂና ሃዱና ማጋንዳ። ቀኝ ቀኝ እጃችሁን ዘርጉልኝ። ማቶሬ በቺና ሃዶሎ ቦሴ ትሬቤዲያስ ኢላሃዱና ማሴክሪብጂኒ ሃዱና ማጋንዳ ሜሎዱራ ሴቲላ አዱና ማጃና ማሃዱና ማጋንዳ። በጌታ በኢየሱስ ስም ስልጣን የትኛውም የተጽዕኖ ጉልበት የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም አሁን የተሰበረ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። የጨለማ ጉልበት የተመታ ይሁን። አዚም የተሰበረ ይሁን። የጥልቅ ስትራቴጂ የተመታ ይሁን። የአመፃ ስር የተጠረገ ይሁን። በጌታ በኢየሱስ ስም በዚህ ማለዳ መገኘት ይሁን። በህልውና ውስጥ መገኘት ይሁን። በክብሩ ውስጥ መገኘት ይሁን። አረ ግቡ ግቡ ግቡ። መገኘት ይሁን። በክብሩ መገኘት ይሁን። በመገኘቱ መገኘት ይሁን። በፍቃዱ ውስጥ መገኘት ይሁን። እግዚአብሔር ባየልህ መንገድ ላይ መገኘት ይሁን። በመንገዱ ተገኝተህ መጎብኘት ይሁንልህ። እጃችሁን እንደዘረጋችሁ ይህንን ቃል አነበዋለሁ በጌታ በኢየሱስ ስም። ሃሌሉያ። የመልእክቴ ርዕስ ሉቃስ ወንጌል ምዕራፍ 1 ከ1 እስከ ቁጥር 8 ላይ እንደዚህ ይላል። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታም ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩ እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷል። ሃሌሉያ። ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገና በእናቱ ማፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎች ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ፣ የአባቶችን ልብ ወደ ልጆች፣ የሚታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስ ኃይል በፊቱ ይሄዳል። ዘካርያስም መልአኩን፣ እኔ ሽማግሌ ነኝ፣ ሚስቴም በዕድሜ አርጅታለች፣ ይህ በምን አውቃለሁ አለ። መልአኩም መልሶ እኔ በእግዚአብሔር ፊት የቆመው ገብርኤል ነኝ፣ እንድናገርም ይህችንም የምስራች እንድሰብክ ተልኬ ነበር። እነሆ በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። ሃሌሉያ። ሕዝቡም ዘካርያስን ይጠባበቅ ነበር። በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በወጣ ጊዜ ሊናገራቸው አልቻለም። በቤተ መቅደስ ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ድዳም ሆኖ ኖረ። የማገልገል ወራት ሲፈጸም ወደ ቤቱ ሄደ። ከዚያ ወራት በኋላ ሚስቱ ኤልሳቤጥ ጸነሰች። ነቀፌታዬን ከሰው መካከል ያስወገድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ኤላሃዲያናማስ። የእንቆቅልሽ ሁሉ ቁልፉ መንገድ ስለሆንክ ነው።
ሰዎች አልፈው ሲሄዱ አልፈው ያልሄድከው መንገድ ስለሆንክ ነው። እዛ ሰፈር ሲወልዱ አንተ ጋር ያልወለድከው መንገድ ስለሆንክ ነው። እዛ ሰፈር ሲባረኩ ያልተባረክሽው መንገድ ስለሆንሽ ነው። እዛ ሰፈር እልል ሲሉ ያንቺ ዝም ያልሽው መንገድ ስለሆንክ ነው። አሁን ግን እኔ ጌታ እንዲህ ብሎኛል፣ ዘመን መጥቷል። ጊዜው ደርሷል። ሰዓቱ ደርሷል። አረ ጊዜው ደርሷል። ሰዓቱ ደርሷል። በጌታ በኢየሱስ ስም ማስተዋልን የሚከለክል መንፈስ እመታለሁ። በናዝሬቱ በኢየሱስ ስም እመታለሁኝ። ቀስትን ሰብራለሁኝ። ጨለማውንና የጨለማውን ኃይል እመታለሁኝ። ጌታ ሆይ ሕዝብ በማስተዋል ይስማ። መናፍስቶችን አሰርኳቸው። በስም ጉልበት የታሰሩ ይሁኑ። አሁን የቃል ኃይል በሕዝብ ውስጥ ይግባ። በጌታ በኢየሱስ ስምና ስልጣን ተምችና ኩብኩባ የሆነ የከበረውን የቃልህን ምስጢራት የሚሰውር የተመታ ይሁን። እሾህ መካከል በጌታ በኢየሱስ ስም አለቱ ላይ ማራዲያስ ጭንጫው ላይ ሊዘራ የሚሽለኮለክ መንፈስ ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ዛሬ ህዝብ ልታወጣው፣ ምስጢር ልትገልጥለት፣ ፍቃድህን ልትገልጥለት ወደሃልና ዛሬ ድሪቷም ልብስ የወደቀ ይሁን። አረ ቡትታም መንፈስ የወደቀ ይሁን። ድሪቶ ያለበሰ የተመታ ይሁን። እንዳታይ ያረገ የተመታ ይሁን። የታየልህን የጋረደ የተወጋ ይሁን። የተነገረልህን የሸፈነ የተመታ ይሁን። እንዳታስተውል ያስቆመ የተሰበረ ይሁን። እዚህ ጉባኤ ተቀምጠህ ድሪቶ የምታለብስ መንፈስ መትቻለሁ። እሳት ወድቃ ትብላ መትቻለሁ። ሙራ ማዳላባስ አይኖች ይከፈቱ። ክብሩን አንተ ውሰድ በኢየሱስ ስም። ትላልቅ ነገሮች የተከናወኑባቸው እግዚአብሔር በዘመናት መካከል በትውልድና በ generation መካከል እግዚአብሔር ፍቃዱን ሊያደርግ ሐሳቡን ሊፈጽም ኢየሱስ ክርስቶስ ጌታ ነው። የልቡን ሐሳብ አካል ሊያለብስ መንቀሳቀስ የጀመረበት ዘመን ነው። ሉቃስ የሚገርማችሁ ከሌሎች የወንጌል ክፍሎች ሉቃስ አጣፍጦ በዝርዝር ጽፎታል። ክብር ለጌታ ይሁን። ይሄንን የሉቃስን ወንጌል ወይም ደግሞ የወንጌላትን ክፍል መጀመሪያ ስናይ የሚገርማችሁ ነገር የኪዳን ሕዝብ ሆኖ ከእግዚአብሔር ዘንድ ተስፋ ተቀብሎ የሚጠባበቅ ያ የኪዳን ሕዝብ ተስፋ የቆረጠበት፣ መንገዱ የተዛባበት፣ ሐሳቡ የተቀየረበት፣ ነገሮች የተዘበራረቁበት፣ ሁኔታ ሁሉ ከሚያየው ነገር የተነሳ የተነገረው የማይሆን የመሰለበት፣ እንደውም ያንን ዘመን እንዲህ ብለው ሰይመውታል፣ የጨለማው ዘመን ብለው ሰይመውታል። የወንጌል ይሄ የዮሐንስ ታሪክ የገባበትና የብሉይ ኪዳን ሙሉ ለሙሉ ፍጻሜና የአዲስ ኪዳን ጅማሬ መካከል ላይ ነው። አጠገብ ያለው ሰው ነካ አርግና ሙራጃቲካ የክብር ጅማሬ መካከል ላይ ነው በሉት። የእግዚአብሔር ፍቃድ ሊፈጸምብህ አሁን ደርሰሃል በሉት። ምክንያቱም እስራኤል የተስፋው ሕዝብ ተስፋ ቆርጦ የተነገረውን የሚገርመው የተነገረውን ነገር ረስቶ ሌላ ዓለም ላይ ነው የሚኖረው። የሚገርመው የማምለኪያ ስፍራቸው ራሱ በብዙ ነገር በብዙ አይነት ሁኔታ የተከፋፈለ የነበረበት ነገር ብቻ ለይምሰል ይምሰል ዘካርያስ ሊያገለግል በዕጣ ክፍሉ ሲቆም ተስፋ ሳይቆርጥ የቆመበት ምስጢር ሃሌሉያ መንገድ ስለሆነ ነው። ዛሬ እነግርሃለሁ፣ አንድ ሰው የመገለጫው መንገድ ሆኖ ይገለጣል። ስለዚህ በጣም ከባድ ዘመን ላይ ነበሩ። ሪማ ሀዲያላቦስ ሃሌሉያ። በዛ መካከል ዘካርያስ በዕጣው ክፍሉ ካህን ነው ሰውየው። ሊዳንያማስ ዛሬ አንድ ነገር እላችኋለሁ። በእግዚአብሔር ቤት ጨክናችሁ ቆማችሁ በጽድቅ ተመላልሳችሁ እናንተ አይ የማይበላውን አንበላም፣ የማይነካውን አንነካም፣ ከፍቃዱ አንወጣም፣ ባይመችም እንቀጥላለን ያላችሁ ዛሬ አንድ ምስጢር ነግራችኋለሁ። ለእናንተ ዘመን መጥቷል። ኢላሃዲያናሞስ ራሃጃስ ሃሌሉያ ራሃዲያናማስ። ዘካርያስ ካህን ነው። ከካህናት ወገን ነው። ኤልሳቤጥ ካህን ናት። ከካህናት ወገን ናቸው። እግዚአብሔር ቅሬታ ነበረው። በኢየሱስ ስም እግዚአብሔር ቅሬታ አድርጎ ያስቀራችሁ፣ ክብሩ ይገለጥባችሁ። እንኳን የክብሩ መገለጫ መንገድ ሆናችሁ፣ እንኳን ጨከናችሁ፣ የሆነ ነገር ሊሆን ነው። ያን ዘመን ላይ የእስራኤል አምልኮ ስፍራውን ለቋል። የእስራኤል ሕዝብ ስፍራውን ለቋል። የተስፋው ሕዝብ መንገዱ ሌላና ሌላ ሆኗል። በዛ መካከል አንድ ቅሬታ የጨከነ አንድ ሰው፣ በዕጣ ክፍሉ የሚቆም አንድ ሰው ተገኘ። ክብር ለጌታ ይሁን። ያን ሰው እንደለመደው ነው የቆመው። ከዚህ በኋላ እንደለመድክ አትቆምም። ሎዲያስ ነካ አድርግና እንደለመድክ አትቆምም በሉት እባክህ። ሲቆም ከባበደው። አንዳንዴ ሲመጣ የሆነ ነገር ነው የሚሆንብህ እኮ አታውቀውም። ኢየሱስ ጌታ ነው። ትላንት ማታ እዚህ የነበራችሁ ሰዎች አላችሁ አይደል? ኢየሱስ ያድናል። ድንገት እንደሱ ይመጣል። የምታየው የሆነ ነገር አለ። አንድ ጊዜ እንደዚህ ሆነ። ጌታ ለአገልግሎት ያው በቃ ደጋግሞ ይናገረኛል። አንድም አልገባኝም፣ የትኛው እንደሚበልጥ አልገባኝም። ሁለትም ራሴን ማለት አልበቃም የሚል ማንነት ስለነበረኝ በጣም ከጌታ ጋር ኃይለኛ ፍትጊያ ውስጥ እገባለሁና ወደ ስራ እየሄድኩ ነው። ቦርሳዬን እንዲይዣለሁ። አስፋልት እየተሻገርኩ ነው። የሆነ ሰውዬ አብሮኝ ይሻገራል። ዛሬ የሆነ ሰው አረ አሜን በል ቹራባስ። ከዛ እንደ ጓደኛ ያወራኛል። ዞር ስል የለም ግን ያወራኛል። ስራመድ አብሮኝ ኮቴውን ሰማለሁ ግን ያወራኛል። ፈራሁና ቆምኩኝ። ቆመ፣ ሳየው የለም። ሩሳዲያስ ስጀምር ጀመረ። ማነ ስለው እኔ ኢየሱስ ነኝ። ሃሌሉያ ቺራባዲያስ ሃሌሉያ። ጌታ ሆይ ምንድን ነው ብዬ ድንግጥ ብዬ ቆምኩኝ። ከዛ አይበቃሽም ይሄ መንገድ አብረን አንጓዝም? ሃሌሉያ ሺራዲያስ ዛሬ የሆነ ነገር ይሆናል። ጨክነሃል፣ የሆነ ነገር ይሆናል። አስፋልት እየተንቀጠቀጥኩ ተሻግሬ ገባውና ቢሮዬ ውስጥ ምን እንደሆንኩ አላቅም፣ ወደቅኩ፣ አለቅሳለሁ። የሆነ ነገር ተወሰደ። ከዛ በኋላ የምታዩት እቺ ሴትዮ ሆና ቀረች። ሃሌሉያ ሼራባዲያስ። አንድ ነገር ነግርሃለሁ፣ ጠብቀኸዋል ወይ? በነገር መካከል እየተንገዳገድክ ጥርስህን ነክሰህ ሄደሃል ወይ? ዛሬ አብሮ ሲራመድ ታየዋለህ። እኔ ሰምቻለሁ፣ ቀንህ ነው፣ በአይን ታየዋለህ። ስለዚህ ዘካርያስም እንግዳ ነገር፣ ምክንያቱም እንደለመደው ነው የሚቆመው። እንደለመደው ስለሚቆም ሲቆም የሆነ ነገር ያወራዋል። ሊያወራ ነው፣ ግድ የለም። ሲያይ የሆነ ነገር፣ ማነህ አንተ? እኔ ዛሬ የተላኩ መልአኩ ገብርኤል ነኝ። ቺራስ እኔ ግን መልአክ አይደለም ለእናንተ ያየሁት ራሱን ኢየሱስን ነው። ቤትህን እያንኳኳ ልብህን እያንኳኳ ይኸውልሽ ይኸውልሽ አልጋ ውስጥ ተሰውረሽ የጠጣሽውን የለቅሶ እምባ ሊያብስ ኢየሱስ ዛሬ ቤትሽ ገብቷል። ሜላሃዲያናማስ አያየኝም ብለሽ ያማሽው ሴት መቼ ነው የሚመጣው? መቼ ነው የሚፈርድልኝ? መቼ ነው የሚያሳርፈኝ ብለሽ ማታ ማታ ከምሽቱ 4 ሰዓት ላይ አልጋ ውስጥ ተኝተሽ ይኸውልሽ በእምባሽ አንሶላሽን አርሰሽ ያለቀሽ ሴት ጌታ እንዲህ አለኝ፣ ላንቺ አሁን ዛሬ ልፈርድልሽ መጣሁ አለ። ኤላዲያናማስ ድንገት ይመጣል። ሃሌሉያ! ድንገት ታሪክ ይቀይራል። ኤላዲያናማስ መቼ ነው የምትሉት አላችሁ? መንገድ ስለሆናችሁ ነው። ፍቀዱለት፣ መንገድ ስለሆናችሁ ነው። ፍቀዱለት፣ ሊከብርባችሁ ስለፈለገ ነው። ፍቀዱለት፣ ሊታይባችሁ ስለፈለገ ነው። ፍቀዱለት፣ እሱ ከፍ ሊል ስለወደደ ነው። አልፎ አይሄድም። አልፎሽ አይሄድም። እስቲ አልፎኝ አይሄድም በሉ። ለካ መንገድ ነበርኩ በሉ እስቲ። ሃሌሉያ። ከዛ ዘካርያስ ምንድን ነው ብሎ ሲለው ተልኬ ነው፣ እኔ መልአክ ነኝ፣ ጸሎት ተሰምቷል። የመቼው ጸሎት? የተውኩት የረሳሁት? ኦራ ማጃዲያስ serious ነው ምላችሁ። ዛሬ እዚህ ጉባኤ ውስጥ ጌታ ያየው ህዝብ አለ። አንተ የተውከውን ሊያነሳ የመጣልህ ኤላዲያናሞስ ይመስለኛል። መጽሐፉ ባይጽፈውም ዘካርያስ ረጅም ሰዓት ሳይከራከረው አልቀረም። እህቴ ዛሬ አንድ ነገር ልበልሽ፣ አቁሚ ክርክርሽን። እሱ በደጅ ነው። አልገባህም። ያልገባህ አንድ ሚስጥር አለ እህቴ፣ ያልገባሽ አንድ ሚስጥር አለ። ይኸውልሽ አንቺ መንገድ ሆነሽ ሌላው እየተሻገረ፣ አንተ መንገድ ሆነ ሌላው እየተሻገረ፣ እየተባረከ፣ እየተለወጠ፣ እየተጽናና፣ እየሳቀ አንተ አልቅሰሃል። እየተባረከ አንተ ቤት ነቀፋ አለ። ጌታ እንዲህ ብሎኛል፣ የክብሬ መገለጫ ስለሆንክ ነው፣ መንገዴ ስለሆንክ ነው ህዝቤ አለ ጌታ። መንገድ ስለሆንክ አጠገብ ያለው እኔ እኮ አልቻልኩም። የጌታ መንፈስ በኃይለኛ ለብዙ ትውልድ እዚህ ጉባኤ ያለ ህዝብ ሲራራ እያየሁ ነው።
የቅርብ ወዳጅ
የምትሻገርበት ሰዓት ነው። የምትሻገሪበት ሰዓት ነው። ጨርሰሻል፣ እየተሻገርሽ ነው።
እኮ ነህ ኢየሱስ የራራህልኝ።
እየውላችሁ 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 ኢያሱን እንደዚህ ያለው ምዕራፍ 3 ላይ ሙሴ ሞቷል፣ ሙሴ ሞቷል። ኢያሱ መንገድ ጀምሯል። እባክህ እንዲህ በል፣ እባክህ የክህነት መንፈስ አለብኝ በል፣ መንገድ ነኝ በል፣ እባክህ ድገምና መንገድ ነኝ በል፣ እባክህ እንኳን አንተ ከበርክ በል። ኧረ ኢየሱስን አባትህን አባቴ እንኳን አንተ በኔ ከበርክ፣ አልመሰለኝም ነበር፣ አልገባኝም ነበር። እንኳን ከበርክ፣ እንኳን ታየ፣ አልገባኝም፣ አሁን ገባኝ በለው። ኦ ሃሌሉያ።
ዞር ብዬ
ተናግሮ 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 እኮ ነው ይሄንን ህዝብ ካንተ ጋር ሆኜ አሻግራለሁ አለና ዮርዳኖስ ጋር ሲደርስ ኢያሱንና ካህኑን ቁም አለ። ቁም። ለምን ታሻግራለህ? እስቲ እባክህ መንገድ ነኝ በል። አልገባህም እኮ ምድር እኮ ጸጥ ብላ ያለችው አንተ መንገድ ስለሆንክ ነው። ይኸውልህ ዘሮች ውስጥ እኮ ጠላት ሊያንቅ ሲል ይኸው ያስተፋው መንገድ ስለሆንክ ነው። አልገባሽም፣ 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 አልገባሽም። አንቺ እያበላሽ፣ አንቺ እያጠጣሽ፣ አንቺ እያሳደግሽ፣ አንቺ አሻግረሽ የቆምሽው ካህን ስለሆንሽ ነው። መንገድ ስለሆንሽ ነው። አሻግረሽ አንቺ ቆመሻል፣ መንገድ ስለሆንሽ ነው። አሁን ግን ጊዜ መጥቷል አንቺ። አሁን ግን ሰዓት ደርሷል አንተ። ሃሌሉያ። ኢላሃዱናማስ ዮርዳኖስ መካከል ካህናቶቹ የተሸከምከውን እኮ ስላላወቅክ ነው፣ አልገባህም። ስላልገባ ነው የምታለቅሰው፣ ስላልገባሽ ነው የምታምጪው። አንተ እኮ የተሸከምከው የሚያሻግር ነው። ቀድመ ከተሻገርክ የሚጠፋ ብዙ አለ፣ የሚሞት ብዙ አለ፣ የሚወድቅ ብዙ አለ። አሻግሮብህ ሊያሻግርህ ነው። ኤልሃዶናማስ ትሬሌቤቼኒያስ አጠገብ ያለው ሰው ነካ አርግና አሻግሮብህ ሊያሻግርህ ነው በሉት። ሃሌሉያ። የራማሃቲያናማስ ድገሙና አሻግሮብህ ሊያሻግርህ ነው በሉት። ረስቶህ አይደለም፣ ጥሎህ አይደለም፣ ትቶህ አይደለም፣ ንቆህ አይደለም። ኢላሃዲያናማስ ሜሃዲያስ መልአኩን ዞር ሲለው ጸሎት ተሰምቷል። የትኛው? እኔ የተውኩት፣ የረሳሁት፣ አልፈልግም ያልኩት? አዎ እሱ ጸሎት።
ድሮም እኮ ብትጸልይም የምፈልገው ለራሴ አጀንዳ ስለሆነ በራሴ ጊዜ መጥቻለሁ። ጊዜ ነው። ግድ የላችሁም እናንተ ሰዎች በምጥ ያላችሁ፣ በጥያቄ ውስጥ ያላችሁ፣ መቼ ነው የምትመጣው እያላችሁ በብዙ ጥያቄ ውስጥ ያላችሁ ሰዎች አላችሁ። እየውላችሁ ጊዜ ነው። እስከ ዛሬም ይኸው ኃጢአት ተገኝቶብህ አይደለም፣ እርግማን ተቀምጦብህ አይደለም፣ ሰነፍ ሆነህም አይደለም። ከሌላው በተሻለ ሮጠህ እኮ ነው አገልግሎት ላይ የምትገኘው። ሮጠህ እኮ ነው አስራትህን የምትሰጠው። ረስቶህ አይደለም። አሻግሮ ሊያሻግርብህ ነው። አሻግሮብህ ሊያሻግርህ ነው። ዛሬ ግን አለኝ ጌታ፣ አሁን እጀምራለሁ ባንተ ስራ። ስለዚህ እንደዚህ አለው፣ ትወልዳለህ ሲለው ምን ያደርጋል? አላጫውተው፣ አላስቀው፣ እዤው ሽርሽር አልሄድ፣ ማዝናናት አርጅቼ ካለቀ በኋላ ይመጣል። ጌታ ግን አለኝ ዛሬ ለዚህ ህዝብ እኔ መጥቻለሁ። ኤላቲያናማስ ኤላቲያናማስ ሜራባዲያስ እንኳን ተሻገረብሽ፣ እንኳን ተሻገረብህ። የሚበልጠው ተቀምጦልህ ነው። ኢየሱስ ያድናል። እዛ ክፍል ላይ ትልልቅ ነገሮች አምስት ነገሮች ሆኑ። ቅድም እንዳልኳችሁ የአዲስ ኪዳን ጅማሬ ነው። የብሉይ ኪዳን ፍጻሜ ነው። አልሰማም ይቅር ያልከው ፍጻሜ ላይ ስለደረስክ ነው። ልማድ ነው መናገር ያልከው ፍጻሜ ላይ ስለደረስክ ነው። ኤላቲያናማስ ድሮም ትናገረኛለህ ስታደርግ አላየውም ያልሽው ፍጻሜ ላይ ስለደረስሽ ነው። ኢየሱስ ያድናል። እና እግዚአብሔር ደግሞ የትኛውንም ነገር በዓላማና በአጀንዳ በፍቃዱ ስለሚፈጽም ቀን ቀጥሯል። እባካችሁ የገባው አንድ ሰው ቀኔ ነው ይበል። አረ ድገሙ፣ ቀኔ ነው በሉ፣ ሰዓቴ ነው በሉ፣ ጊዜ ነው በሉ። ይሄንን የሉቃስ ወንጌል ሙሉን ስታነቡ ትልልቅ ነገር አራት ሆኗል። ድንገት ሰዎች ጨለማ ነው እያሉ፣ ጥፋት ነው እያሉት፣ ዘመኑ ላይ አትመውበት፣ እነሱ ላይ ፋይል ዘግተው፣ እግዚአብሔር ግን መንጎዳጎድ ጀመረ። መንገድ ስለሆንክ ነው። አረ መንገድ ስለሆንሽ ነው። ሃሌሉያ። እነዚህ አምስት ነገሮች አንደኛና የመጀመሪያ የሚገርመው የመልአኩ መገለጥ። መልአክ ማየት ካቆሙ ቆይተዋል፣ ረስተውታል። ምክንያቱም ዘመኑ ጨለማ ነው ያሉበት ምክንያት እግዚአብሔር መገለጥ ስላቆመ ነው። መናገር ስላቆመ ነው። ዝም ስላላቸው ነው። ቀንና ብርሃን ጠፍቶባቸው አይደለም። እግዚአብሔር መልስ አልሰጥ ስላላቸው ነው ጨለማ ነው ያሉት። ሩሻት ያላባሲያ ምን ሆነ ካልክ እዚህ ክፍል ላይ የመጀመሪያ አንድ ነገር ጀመረ። መልአክ መገለጥ ጀመረ። ቤተ መቅደስ ውስጥ የተረሳ የተተወ ነገር ጉድ ጉድ ማለት ጀመረ። እኔ ለኢትዮጵያ ቤተ ክርስቲያን አብያተ ቤተ ክርስቲያን መልእክት አለኝ። እግዚአብሔር የተተወን የተጣለን የፈረሰን ድንኳን ሊያነሳ ጊዜው ነው ይለኛል። ሃሌሉያ። አንቺም ቤት አንተም ቤት ክብር ለጌታ ይሁን። ሃሌሉያ። ሁለተኛ ዘካርያስ ቤት ቅድም እንዳልኳችሁ ታምራት ጀመረ። ታምራት መጀመር ብቻ አይደለም፣ ኤልሳቤት እንደተናገረው ጸነሰ። እንደ ድሮ አይደለም። ትንቢቱም ቃሉም እንደ ድሮ አይደለም። ሰምተውም ጸልየውም የተተውት ነገር ነበር። አሁን ግን ኤልሳቤት ሳይነገራት ጸነሰች። መንገድ ስለሆንክ ነው። ይኸው እግዚአብሔር ሲጨርስ ሳይተነበይልህ፣ church ሳትዞር፣ ነቢዩ የሆነ ሰውዬ ቃል ያውጣልኝ ሳትል አንተ ቤት ድንገት ይገኛል። አረ አማኝ አለ ወይ? አንቺ ቤት ድንገት ይገኛል። መቼ ካልሽኝ አሁኑኑ፣ ዛሬ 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 ዛሬ፣ አሁን በዚህ ሰዓት በዚህ ደቂቃ እየተሰራ ነው። አሜን ብለህ ውሰድ። ሃሌሉያ ሁራባሲያ ክብር ለጌታ ይሁን። በሱ ብቻ አላቆመም። መልአኩ እንደገና መንጎዳጎዱን ጀመረ።
የሚገርመው ማርያም ቤት እነ ማርያም ሰፈር ገባ። ዛሬ አንድ ሰው ይኸው አሁን የምነግራችሁ ታሪክ የሆነ ሰውዬ ቤት ተፈጽሞ የሆነ ሰውዬ ቤት የሚቀር አይደለም። ጌታ ያለኝ የጨከኑ ልጆቼ ሁሉ የጠበቁኝ እኔ ስጠቀምባቸው የነበረ እነሱ ግን እንደተጣለ ራሳቸውን የቆጠሩ ሰዎችም የናቋቸው እቤት ራሴ እያንኳኳው ገባለሁ ነው ያለው። ኤልሳቤት ማጫወት ባትችልም ማዘለልም ባትችልም ገባ። ለቃሉ ለዓላማው ጨካኝ ስለሆነ እግዚአብሔር ከማጫወቷና ከማዘላሏ ጋር አይደለም ጉዳዩ። ጉዳዩ በእነሱ ውስጥ ስላለው ዓላማና ተልኮ ነው። ሁለት ነገር በደንብ ያዙልኝ። እግዚአብሔር አምላክ የመገለጫው መንገድ ሲያደርግህ አንደኛ ይጨክንብሃል፣ ሁለተኛ አንተን መንገድ አድርጎ ይጠቀምብሃል። ሃሌሉያ። በልጁም ጨክኗላ። በኢየሱስ መንገድ ነዋ። እስቲ መንገድ ነዋ በሉ።
ሰላም ለእናንተ ይሁን። በዲላላ፣ በወሊሶ እንደዚሁም በቱሉ ቦሎ አካባቢ ያላችሁ ቅዱሳን ወገኖች፣ እግዚአብሔር ረድቶን የአዲስ ኪዳን ክብር ደመና ቤተ ክርስቲያን ዲላላ የምትገኘው ከየካቲት 12 እስከ የካቲት 14 ታላቅ የወንጌል ስርጭትና የመርገም ሰበራ ክሩሴድ አዘጋጅታ ትጋብዛችኋለች።
በወሊሶ፣ በቱሉ ቦሎ፣ በሰበታ፣ በድልላ ዙሪያ የምትኖሩ ቅዱሳን በእነዚህ ቀናቶች የእግዚአብሔርን በረከት እንድትካፈሉ ለበሽተኞች ይጸለያል። ወንጌል በኃይል ይሰበካል። በዝማሬ የሚያገለግሉ፣ በወንጌል አገልግሎት የሚያገለግሉ አገልጋዮች ተጋብዘዋል።
እንዲሁም በከተማይቷ ላይ እስከ ወሊሶ ድረስ የወንጌል ስርጭት ጊዜ ይኖረናል። ቅዱሳን በዚህ ታላቅ ክሩሴድ ተጋብዛችኋል። በዚህ ክሩሴድ ላይ የእግዚአብሔር ሰው ፓስተር ኦሊ ሙሊሳ፣ የቤተ ክርስቲያኒቷ ፓስተር፣ እንደዚሁም ደግሞ ነቢይ ምስራቅ ኃይሌ እገኛለሁ። የእግዚአብሔር ሰው ነቢይ ጸጉ አለ። እንዲሁም ዘማሪ ዳዊት፣ የቤተ ክርስቲያናችን የአምልኮ መዘምራን እንደዚሁ በአምልኮ ያገለግሉናል። ከምትመጡበት አካባቢ ቢያንስ አንድ ሰው ለአንድ ሰው ወንጌል በመስበክ ወደዚህ የወንጌል ስርጭት ክሩሴድ ይዛችኋቸው እንድትመጡ እንጋብዛለን። ሰላም ለእናንተ ይሁን። ሻሎም ሻሎም።
Shalom shalom, nagaan gooftaa keenya Yesuus Kiristoos hunda keessaniif haa baay'atu. Ani Paaster Olii Mul'isaan jedhama. Guraandhala 12 kaasee hanga 14tti waldaan Kakuu Haaraa Duumessa Ulfina Addunyaa Damee Dilallaa konfiraansii guddaa qopheessinee jirra. Sagantaa kana gubbaa irratti namni Waaqayyoo Raajii Misraaq, akkasuma namni Waaqayyoo Tsigguun, anis obboleessi keessan nan tajaajila. Sagantaa kana gubbaarratti argamtanii eebba Waaqayyoon wajjin akka hirmaattan jaalala Waaqayyootiin isin affeerra. Sagantaa kana gubbaarratti dhukkubsattootaaf hin kadhatama. Rakkina keessa warra jiran hundumaaf hin kadhatama. Lafa gubbaarraa abaarsatu caba. Hundumti keessan Guraandhala 12, 13, 14 magaalaa Dilallaa naannoo waldaaf lafa aaraa bitame gubbaarratti dhuftanii wajjin akka waaqeffattan, naannoo Walisoo warra jirtan, Tullu Boolloo warra jirtan, naannoo Dilallaa warra jirtan hundumti keessan sagantaa kana gubbaarratti jaalala Waaqayyootiin isin affeera. Nagaan Waaqayyo Abbaa, kan Ilmaa, kan Hafuura Qulqulluu si wajjin haa ta'u. Akkan isin jaaladhu isinuun beektu. Maqaa Gooftaa Yesuusiin naaf jiraadhaa. Ameen.